ቴሌግራም ላክ ነው።
ያው ባለቤቴ ናት፣ ባለቤቴ ናት፣ ተዋውቃት። ባለቤቴ ናት። ካሜራ አልወድም፣ ይቅርታ። ካሜራ አልወድም፣ አንወድም፣ ይቅርታ።
ውበት ከምንጩ ውበት ከምንጩ።
ማን ያውቀዋል? ማን ያውቀዋል?
እንደዚህ ነው የምለብስልኝ አሁን የኔ ሚስት።
አዎ።
በቃ ይዟት ልምጣ። መድኃኒዓለም በስመ አብ።
በቃ።
ኢዮ ፒክቸር ግን ይለያል።
በቃ ተመለሱ፣ በቃ በቃ ተመለሱ። እሺ ተመልካቾቻችን በጣም ነው የምናመሰግነው። እንግዲህ ምን ተሰማሽ እስቲ ባለቤቴ? ምንድን ነው ችግሩ? ምንድን ነው አንቺ ያልተረዳሽው ነገር ምንድን ነው?
ያልተረዳሁት ነገር ምግብ አላበላችሁም።
ይህ ሴቶች ግን ምግብ ላይ ያላችሁ ነገር ምንድን ነው? ሳናገባችሁ አናቆም ይሄን አመላችሁ ምንድን ነው? ለማንኛውም ሚስቴ ዛሬ አምሮባታል፣ በጣም ቆንጆ ሆናለች። እንደዚህ የሚያምርብሽ ከሆነማ እውነት ዝም ብዬ ነው ጥበብ የምሰራልሽ። ጥበብ ጥበቡን የአገር ባህል ልብሱን ዝም ብዬ ነው ሁልል ማደርግሽ። እሺ በጣም እውነት በጣም በጣም ደስ የሚል ጊዜ ነው። ካሜራማን እናመሰግናለን። እንግዲህ በዚሁ አጋጣሚ አንተንም ሳላመሰግን ማለፍ አልፈልግም። ኢዮብ ፒክቸርስ ይለያል በእውነት ኢዮብ ፒክቸርስ አንደኛ። እየደወላችሁ book ማድረግ ትችላላችሁ። ማንኛውንም ፕሮግራማችሁን ይቀርጻል። ማንኛውንም ፕሮግራማችሁን ያሳምርላችኋል ማለት ነው። ኢዮብ ፒክቸርስን መከተል ትችላላችሁ። እናመሰግናለን በጣም thank you።
እንወዳችኋለን።
እንወዳችኋለን በጣም።
እሺ እንግዲህ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ትንሽ ድምጽ ሊረብሻችሁ ይችላል። ያው መንገድ ላይ እስካለን ድረስ አየሩ ድምጽ የመኪናው ምናምን በጣም ይቅርታ እንግዲህ ለሱ በተቻለን አቅም ይኸው እያቀረብን
ድምጽ ሊረብሽ ይችላል። ድምጽ አዎ፣
በተቻለን አቅም እሺ እያለን እናባረረዋለን። በተቻለን አቅም ድምፁ ማለት ነው።
ዛሬ እንዴት ነው? ምን ተሰማ?
በጣም ነው ደስ ያለኝ። ሚስቴ በጣም አምሮባታል። በጣም እውነት ራያ ልብስ፣ የራያ ልብስ ነው አይደል? የአሸንዳ ልብስ ለብሳለች። በጣም ነው የሚያምረው። በጣም ቆንጆ ሆናለች። ሜካፕ እንኳን አልሰራችም።
ሁላችንም ግን
ጸጉሯን ተሰርታ ፏ ብላለች።
ሚስት ነው ያማረባት።
ፍርድ ለእግዚአብሔር፣ ፍርድ ለእግዚአብሔር። እረፍ፣ እንደዚህ አይባልም፣ እንደዚህ አይባልም።
እንዴት?
ፍርድ ለእግዚአብሔርና ለተመልካች። ተመልካቾች የማን ሚስት እንደምታምር ግለጹልን። ያው
አይ የሁሉም ሚስት እኮ ያምራሉ፣ ግን በይበልጥ የሄደው ልብሱ መሀል ላይ ነው የሚለው ነው።
ቆንጆ ናቸው እኮ።
እሱ ተመልካቾች
አሁን በብዛት ምን ይፈልጋል መሰላችሁ? ይሄ ልብስ ቅላት ይፈልጋል። የኔ ሚስት ደግሞ በቅላት አትታማም አለ አይደል? አዎ። እንደውም ብዙዎች ከህንድ ነው ማን ነው
የኛ መዳማ ናቸው።
የኛ ምን የኛ የሚታጠቡት በእንትን ነው፣ በአመር ነው።
ቅላት ይላል። አይ በጣም አምሮባቸዋል። እግዚአብሔር ይመስገን በጣም ቆንጆ ሆኗል።
አይ እኔ ሳልዋሽ ማለት ነው ምንድን ነው ከጣሊያን ነው ምናልባት እዚህ በአድዋ ጊዜ ምናምን ነገር አለ አይደል? የጣሊያን ዘር አለበት ምናምን ነገር ይሏታል ባለቤቴ ማለት ነው። አይታችሁት ከሆነ ይሄ ቅንድቧ በቃ የተሳለ ነው ቅንድቧ። አፍንጫዋን አይቷል።
እኔ አይገርመኝም።
አፍንጫዋን አይቷል።
እኔ አይገርመኝም። አዲስ ነገር አይደለም፣ አዲስ ነገር አይደለም፣ አይገርመኝም። እኔ
በጣም
አዎ አፍንጫዋን አይቷል። ኩልል ያለ ነው አፍንጫዋ ማለት ነው።
እሺ እንግዲህ ተመልካቾቻችን ለማንኛውም በጣም አምራለች አዲስ አበባ። ስለዚህ ፎቶና ቪዲዮዎቻቸውን እንግዲህ መንገድ ላይ ስቱዲዮ እና መስክ ነው green area ላይ ነው ያሰብነው። ስለዚህ መስክ ዝም ብዬ አንስቻቸዋለሁ።
የሚገርም ነው በጣም።
ከዛ ውጪ እንግዲህ እዚህ ቪዲዮና ቆንጆ ቪዲዮና ቆንጆ ፎቶ እንወስዳለን።
በጣም።
ከዛ ነገ ደግሞ መስክ ደግሞ ሄደን ቆንጆ green area ላይ አሪፍ ነገር እንወስዳለን። እሱን እንግዲህ ሚዲያችን ላይ ታያላችሁ፣ ቲክቶክ ላይ፣ ዩቲዩብ ላይ ታያላችሁ። ምን ተሰማ?
የምትበረታታ ልጅ ነህ።
ኢዮብ እንደሚቀርጽ ስትሰሙ ምንድን ነው የተሰማችሁ?
የምትበረታታ ልጅ ነህ።
በነገራችን ላይ ማለት ነው የኔ ሚስት ቅላቷን አይተዋል። ለካሜራ ራሱ ይመቻል። በነገራችን ላይ ይሄ ቅንድቧን አይተዋል። ቅንድቧን
ምንም አይፈልግም። ይሄ editing አይፈልግም። በቃ ምንም ሜካፕ አይፈልግም። ዝም ብላ አውጥተህ እኮ በስልክ ማንሳት እኮ ነው። እሷን አሁን በስልክ ነው የምናነሳት። ኢዮ ፒክቸር ካሜራችን እንትን አትልም።
ስራችን ዋጋ የምናወጣው ፊት እያየን ቢሆን እንዴት እንደሚቀየሙ።
እውነት ነው። የአዲስ ሚስት በነፃ።
ምናልባት ግን ማለት ነው አንድ ነገር እዩ አሁን ለምሳሌ አቤል ቪዲዮ ብትቀርጸው ትንሽ ከ frame አይወጣብህም?
የአዲስ ሚስት በነፃ።
ትንሽ ሰፋ ስለሚል።
አይ ያው እኔ ካሜራ latest ስለሆነ በተቻለ አቅም 100 ሜትር እርቃለሁ፣ ራቅ እላለሁ።
እንዲገባ ካሜራ ውስጥ እንዲገባ ሰፋ ስለሚል ማለት ነው።
ምን እንደሚለው አንተስ ጉንጭስ?
ኧረ አዲስ፣ ኧረ አዲስ ይደብረዋል በል፣ ይደብረዋል በል አዲስ።
ሴቶቻችን ምንድን ነው ቆይ ለምንድን ነው የቆዩት? ለምንድን ነው የማይመጡት?
በነገራችን ላይ ዛሬ ቪዲዮ የሚቀርጸው latest በሆነ ካሜራ።
ዓለም ላይ አለ የተባለ
የመጨረሻ quality ተጠቅሞ ነው ወንድማችን የሚያነሳው። ይኸው ምን ይባላል?
ለማንኛውም ተመልካቾቻችን ሚስቶቻችን ዝም ካላቸው እዛው ነው የሚያሩት። ናኒ ዳ
ልቤ ፈሰሰ። የሚስቴን ውበት ተመልክቼ ልቤ ፈሰሰ፣ ልቤ ፈሰሰ። ወይኔ ጉዴ!
ስለሚያጠፋው አላያትም ብያለሁ።
ሀይሚ ያለች እንዴ? አሸንዳ።
እኔ አላያትም።
ማንን?
ሚስቴን አላያትም። በቃ ውበቷ ነው አይኔን ያፈሰዋል። አላያትም። ውበቷ አይኔን ያፈሰዋል።
ኑ ወደዛ ነው። እንዴት እንዳማረባት ሁላችንም couple couple ሆነን እርስ በርስ ሄኖክ ብቻ ነው የቀረው። ሄኒ ያው እሱ ብቻ ነው የቀረው። እስቲ ተሽከርከሪ በለ ያበደ ነው ያበደ ነው። ተመልካቾቻችን እስቲ ተሽከርከሪ ገና እንድትወዛወዥ አይደል እንዴ? ገና ገና ምን አይተሽ ገና መስጀመርን ደከመሽ እንዴ? ገና ነሽ። ስለዚህ እንግዲህ ተመልካቾቻችን እኛ እንጀምራለን ስራችንን። እስከዛ ድረስ ከናቤል ጋር ቆዩ። እኛ እኔ አሁን አንቺ ልጀምርሽ፣ ለምን ሁሉም ባንዴ ስለማይቀረጽ እስከዛ አንቺ ልጀምርሽ። እንግዲህ ተመልካቾቻችን አብራችሁ ቆዩ፣ የትም እንዳትሄዱ። እስከ መጨረሻው አሪፍ ጊዜ እናሳልፋለን። ሁላችንም አለን። እንግዲህ በድጋሚ እንኳን አደረሳችሁ። እናንተም እንግዲህ ፎቶ፣ ቪዲዮ መቀረጽ የምትፈልጉ፣ ማንኛውም ፕሮግራም ማስያዝ የምትፈልጉ፣ ሰርግ፣ every ነገር አይደለ ብቻ ፎቶና ቪዲዮ የምትፈልጉ ሰዎች እንግዲህ ፒክቸርን አዋሩ። ቆንጆ ካሜራ ጥራቱን በጠበቀ ቆንጆ ስራ እንግዲህ ማስታወሻችሁን እናስቀምጣለን ማለት ነው በተመጣጣኝ ዋጋ። ለማንኛውም በውስጥ መስመር አውሩ አይደለ? ስለ ዋጋው በውስጥ። ለማንኛውም ማን ልስጣችሁ? አቤል ምን ነበር?
እና ያው እንደዚህ ያለበሰችን እናቴ ነች። ማኪ ጥበብ ትባላለች። አድራሻዋን ከፈለጋችሁ በዚህ ስልክ ማግኘት ትችላላችሁ ማለት ነው። ይዞ
ይሄን በደንብ አድርገን ነው የምናወራው። እንደዚህ በጣም እናመሰግን። አምሮባታል አቤላ በጣም።
ምን ታምር ነች፣ በቃ ታምራለች። በቃ ቃል የለኝም።
ነይ የእኔ እናት ነይ ነይ የኔ single አይዞሽ።
ባሌ ታሞ የለምና ትንሽ ቀራለኝ ስትተቃቀፉ በተለይ።
አቤላ ና ይዣቸው ልምጣ። አውራ እስከዛ አውራቸው።
እሺ ምን መሰለሽ፣ ምን መሰላችሁ፣ ምንም ነገር እንዳይመስላችሁ፣ ምንም ነገር እንዳትደነግጡ። በጣም ነው ያማረባችሁ። በጣም በጣም ፏ ብላችኋል። ምን መሰላችሁ፣ በቃ ምንም አይመስላችሁ።
ቃልዬ ቀረች። እሷ በጣም እየተዘጋጀች ነው ያለችው።
አዎ ቃልዬ
እስካሁን ማንም አላያትም።
አይ እሷ ፀሐይ ነው ባሏም ቅድም ምን አለ? ፀሐይ ነች የኔ ሚስት፣ ፀሐይ ስለምትመስል ሰው በሌለበት ሰዓት ነው አውጥቼ አንዴ አዎ ነጸብራቋን አንዴ ያሳይታ ትገባለች አለ።
ነጸብራቅ
አዎ ለዛ ነው። ፀሐይ
ፀሐይ
ፀሐይ በሏት።
ፀሐይ ነሽ ፀሐይዬ ፀሐይዬ
እንደ ፀሐይ አበራሽ፣ እንደ ፀሐይ አበራሽ።
ፀሐይ ፀሐይ መታለች፣ ፀሐይ መታለች።
የኔ እንደዛ አይነት ዳኒ አመጣሽ።
ፀሐይ ነች የኔ ሚስት። ሰው ቀለል ሲል ነው ማለት። ከዛ አንዴ አብርታ ትገባለች አለ።
እሺ እንግዲህ ተመልካቾቻችን እንግዲህ እህቶቻችን እንደዚህ አምረው ውብ ሆነው መጥተዋል። ቆንጆ ፎቶና ቪዲዮ እንደማነሳችሁ ተስፋ ታደርጋላችሁን? ምን አላችሁኝ? ስለዚህ result ኡን እናያለን ማለት ነው። አብራችሁን ቆዩ ተመልካቾቻችን፣ የትም እንዳትሄዱ። Let's እንሂድ። ግን ምናልባት አንዴ እንደዚህ እንዳላችሁ ማን እንዳሳመራችሁ እስቲ አንዳችሁ እኔ ልናገር። እሺ እንግዲህ ተመልካቾቻችን እንደዚህ ውብ አርጋ እንደዚህ ቆንጆ አርጋ ይሄን የመሰለ ጥበብ ይባላል። ጥበብ ነው። አዎ ይሄን የመሰለ ጥበብ እንግዲህ የሰራችላቸው የረዱ እናት ናት። ማኪ ዲዛይን በጣም የሚያምር ቆንጆ ቆንጆ እንግዲህ እንደምታዩት እንደዚህ ያሳመረቻቸው እናቷ ናት። እንግዲህ በጣም ጎበዝ ባለሙያ ናት። እንግዲህ በዚህ በምታየው ስልክ ቁጥር እየገባችሁ ማንኛውንም የሀገር ባህል ልብስ ማሰራት ትችላላችሁ። ኧረ አዲስ አበባ እያዛጉ ነው ተመልካቾች፣ እያያችኋቸው ነው። ለማንኛውም እንግዲህ በዚህ ስልክ ቁጥር እየደወላችሁ ማንኛውም የሀገር ባህል ልብስ እንግዲህ ማንኛውንም ጥበብ ማዘዝ ትችላላችሁ ማለት ነው። ማኪ ዲዛይን በጣም ይለያል አይደለ?
ቆንጆ ነው፣ እዘዙ።
አዎ፣ ማመስገን ትችላላችሁ። እኔ ብቻ አወራሁ።
እንደዚህ ውብ እና ቆንጆ አድርጋ ፎቶአችሁን በእኔ ዲዛይን በእኔ ውበት ብላ ከሽፎን በተጨማሪ ያዘዘችልን ረዱናት በጣም እናመሰግናለን። እጅሽ ይባረክ። በጣም ቆንጆ ነው።
እግዚአብሔር ያክብርልን። ያው አንቺን መረቅንሽ ማለት እናትሽንም ጋር ይደርሳል ብለን እናስባለን እና አዎ እግዚአብሔር ያክብርልን ብለናል። እናመሰግናለን። በጣም ነው ያማረብን እንደምታዩ። ከዚህ በኋላ ደግሞ result ኡን ደግሞ በደንብ ይዘንላችሁ እንመጣለን። ለሌላም ጊዜ እንግዲህ ያው ጠጋ ጠጋ እንላለን። እኛ አንዱ አንታማም።
ቆንጆ እንደምትሰራ አይቻለሁ። ረዱም ለብሳ ነበር ከዚህ በፊት እና ያው እየደወላችሁ ዘዙ። በጣም ቆንጆ ነው። እናመሰግናለን ስላሳመረችን እንደዚህ።
ልቀቅሽ።
አይ ችግር የለውም።
አልኩሻለሁ።
የኔ ውድ እናት በጣም አመሰግናለሁ። እጅሽ ይባረክልን። በጣም ነው የሚያምረው። በጣም እናመሰግናለን።
ጥርስ ይሞላበት።
እኔ ሳስቅ እንደነበረ አስቅ። ፈገግ በይ፣ አጠገብ አይተሽ ፈገግ በይ።
ፈገግ ጥርስ።
ፈገግ።
ረሀብተኞች ረሀብተኞች።
ቆንጆ ምግብ ነው ያመጣንላቸው እኔና አዲስ።
ቆንጆ ምግብ ይኸው እንዴት ተንሰብስቦ እንደሚበሉ። ይሄ ብርዱ እኮ ነው እንዳያደርጋቸው። እዮባ ምግቡ እንዴት ነው?
በጣም ጣፋጭ።
ፍቅርዬ እስቲ ወደዚህ። Yes ረዱ የየው መኪናዬ ነው አጸዳዱ መኪናዬ። ሁላችሁም አጽዱ። አንተ አቤል ምንድን ነው የምትሰራው?
እንዳይበርድብኝ።
እንዳይበርድብህ።
እንዳይበርድብኝ ነው። ለዛ ነው።
ፔርሙዙ ምንድን ነው?
ፔርሙዝ ገዝቶ ቀዝቃዛ ውሃ ነው የሚይዝበት። ፔርሙዝ ገዝቶ ቀዝቃዛ ውሃ ነው የሚይዝበት። እዮ አዎ teacher ያስተማረኝ ነገር ቀዝቃዛ ውሃ ነው ብሏል።
እዮ። ምን ትላለህ እዮ በዚህ ጉዳይ?
ምንም አይደለም።
ምን ትላለህ?
ስራችን ትንሽ ውሃ ስለሚያስጠማ ይሄን ነገር ከውጭ አስመጥቼ ነው።
አዎ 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 ጎበዝ። ሽው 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 ሽው። አዎ ሽው ሽው።
እንዴ ኧረ ኧረ ምንድን ነው? እኔን እያየሽ ነው። ፈገግ እያለች ተሳቀች። ያምራል።
በጣም ወይኔ እዚህ ጋር ሳቅሽ ሲያምር።
አንቺ ጽዮን ቆይ ምን ማለት ነው? የኔ ሚስት ስቃ አይደለም እንደ እያለቀሰች አታምርም?
እውነት ነው።
ስቃ አይደለም እኮ የኔ ሚስት እያለቀሰች ታምራለች።
እግዚአብሔርን በጣም ቆንጆ
በጣም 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 ቆንጆ ሚስት ነው ያለኝ።
አይ ነው።
በጣም ቆንጆ ሚስት። ለምሳሌ ኢዮብ በጣም እውነት እጅህ ይባረክ። እውነት በዚህ አጋጣሚ ሳላደንቅ ማለፍ አልፈልግም።
ያምራል።
ሚስት ወይኔ
መጨረሻ ጠላት።
ነገ ትደግሚዋለሽ ይሄንን ፈገግታ። ወይኔ ረዱ ደግሞ ሌላ በስመ አብ ሌላ ነገር ረዱ ረዴት ሌላ ነገር ሌላ ነገር ሌላ ነገር ነው የምትመስለው። ረዴት ሌላ ነገር አታዩም? ፈገግታ እዮ ፒክቸርስ። አዎ በቃ ፈገግታ plus quality ምን ይሻላታል? ምን ይሻላታል? በቃ ይሄ ፊት ምን ይሻላል?
ወደ ራቅ አድርገው፣ ራቅ አድርገው እንደዚህ።
እንትን ፎቶ ያሳየሽን picture አለ የሹሩባ ይሁን ስትይ ከእሷ ራሱ በለጥሽ ማለት ነው። እሷ ያውም
ቆንጆ ነው።
በጣም ማርያም
ወደድሽው?
በጣም ነው የሚያምረው።
በጣም ነው የሚያምረው።
አሳይልኛል።
ፎቶን አታበላሽዋ። በስተክል እንደዚህ አድርጋ አሳያቸው።
አሸንዳ ለአሸንዳ በቃ እውነት መነሳት የምትፈልጉ ፎቶ በ0962 49 15 97 ወይም ደግሞ አማራጭ ቁጥር ደግሞ 0941 25 97 16 ከልብስ ጋር አንድ ላይ ማዘዝ ትችላላችሁ።
ማርያም በጣም ነው የሚያማምረው።
በጣም
ግን ችግሩ ምን መሰላችሁ?
ማዳላት ማዳላት።
ያንቺ እኮ ያን ያህል
ጽዮን ናት። አዎ።
ይሄኛው
ምንድን ነው ረዱ?
አልታይም ናት እኮ ነው ረዱ።
በጣም ነው የሚያምረው። እግዚአብሔር
በጣም ነው የሚያምረው ማርያምን።
በጣም ነው የሚያምረው። ግን ካሜራ አይገርምም? ማርያምን edit ሳይደረግ ምናምን ጽድት ያለ።
ገና ይሄ edit የለውም እኮ።
ምንም የለም።
የካሜራ ጥራት ወይኔ ከአሁን በፊት የነበረው ነው ብቻ።
Wow ፈገግታ።
አይ ማማ፣ ይሄ እኮ የሚጠበቅ ነገር ነው። ሚስት ባልና ሚስት እንደዚህ አይነት ነገር በጣም የሚጠበቅ ነገር እኮ ነው።
በነገራችን ላይ ይሄኛውን style አልተነሳንም ነበር።
ካሜራው ሌላ ነገር ነው። ሚስቴ ላይ በጣም ሰርቷል። ካሜራው ሚስቴ ላይ ሰርቷል።
ሁላችንም ቆንጆ ነን። ማርያምን።
ይች ሞርማ ሞርማ በጣም በጣም ማርያምን በስመ አብ። ስዕል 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 ናቸው።
ለምን መሰላችሁ?
የእኛ ቤት ሚስቶች እኮ ስዕል ናቸው። በቃ በፈገግታ በፈገግታ በቃ ስዕል የሆኑ ሚስቶች ማርያም።
እግዚአብሔርን በጣም ነው የሚያምረው።
ስዕል እኮ ናችሁ። ስዕሎች ስዕሎች።
እዮብ ስልኬ ልስጥክ እንካ።
መላክ አይችልም። በቴሌግራም ላክ። እሺ እንግዲህ ተመልካቾቻችን የዛሬው ቪዲዮአችን ይህን ይመስል ነበር። በጣም ደስተኛ እንደነበራችሁ ተስፋ እናደርጋለን። Photoshoot ኣችንን አድርገን በ prank ም ተጠቅልቆ ቪዲዮአችን ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ደስ ይላል። ውሸት ነው እንዴ?
አባታችን ነው እያለች ማርያምን እንዴት እንደደነገጠች።
ተመልካቾች እንግዲህ prank አድርጊያቸው ነው። ያውላችሁ ፎቶ ምን ይላሉ መሰላችሁ? ፎቶ ካልተነሳ ፎቶ ካልተነሳ ይላሉ customer ኦች። አላለቀም ወይ አላለቀም ወይ ምናምን አይሉም። ዝም ብሎ በቃ መነሳት ይፈልጋሉ። እና እኛ ደግሞ ሰዓቱ ከሄደ ማንሳት አንችልም። ምክንያቱም ካሜራችን የሆነ time አለው። ከዛ ውጪ ጨለማ ነው የሚሆንብን እና ስለመሸ system ፈጥረን ያስወጧቸው። ለማንኛውም እንግዲህ result ኡን በቲክቶክ page ኦቻችን በኢንስታግራም እየገባችሁ ማየት ትችላላችሁ ማለት ነው። ያው ቲክቶክ፣ ዩቲዩብ copyright ስለሚይዝ ነው። እናንተ አሁን እኮ እንትን ያስገቡት ከዛ ቁርስ የሚጋዝ እና ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። በቀጣይ በሌላ ቪዲዮ እንገናኛለን። በቀጣይ በሌላ ቪዲዮ እንገናኛለን። ሰላማችሁ ብዝት ይበል። ቻው።